ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በወልቃይት እነ ኮሎኔል ደመቀ ዘውዱ ያሰለጠኗቸው የሚሊሻ አባላት ከፋኖ ኃይሎች ጋር ተዋግተዋል አለ የመከላከያ ሰራዊቱም። ጀነራሉ በበኩላቸው ህዝቡ ያቀረበውን ጥሪ ተከትሎ ጽንፈኛው እጅ እየሰጠ ነው ሲሉ ገልጿል። የፋኖ ኃይሎች ደግሞ በተደረገው ውጊያም አመራሮቻቸው መገደላቸውን የሚገልጽ መግለጫ አውጥተዋል። በዝርዝር የምንመለከተው ጉዳይ ነው። በአማራ ክልል በሰልፍ አስተባባሪዎች ላይ የቦምብ ጥቃቶች ተፈጽመው ሰብአዊ ጉዳት አጋጠመም። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ስለ ሰልፎቹ ተናግሯል። የፋኖ አመራሩ ደግሞ የሰልፉ ማጀቢያ የማርሽ ባንዱ መሳሪያዎች ጭምር ተማርከዋል ሲሉ ገልጿል። በስፋት የምንመለከተው ሌላኛው ጉዳያችን ነው። መንግስት የኮሪደር ልማት ባለው ዘመቻው ላይ በመኪና ማቆም ስራ ትሰማራላችሁ በሚል ስራ አጥ ነዋሪዎችን እየመዘገበ የከረመው ለወታደራዊ ምልመላ ነበር ተባለም። አገዛዙ ስራ አጥ ዜጎች የመኪና ማቆሚያ ስራ ይሰሩበታል ብሎ የያዘውን መሬትም ለመንግስት ባለስልጣናት ቅርብ ለሆኑ ባለሀብቶች ያለ ጨረታ መስጠቱን ኢትዮ ፎረም የተመለከታቸው ሰነዶች ያመለክታሉ። ተጨማሪውን ይዘናል። ከትግራይ ክልል ዶክተሮችን ጨምሮ ከ900 በላይ የሕክምና ባለሙያዎች ለቀው መውጣታቸው ተሰማ። በክልሉ የድህረ ጦርነቱ ሁኔታና የቀጠለው ፖለቲካዊ አለመረጋጋት ምሁራን በከፍተኛ ሀዘን እንዲፈልሱ እያደረጋቸውም ይገኛል። ሌላኛው መረጃችን ነው። አገዛዙ አስሯቸው የሚገኙት የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ የጤና ሁኔታ አስጊ መሆኑን ቤተሰቦቻቸው ገለጹም። ቢያንስ በሕይወት እንዲቆዩ የሰብአዊ መብት ተቋማት እንዲጎበኟቸው ሲሉም ጥሪ አቅርበዋል። ትሰሙታላችሁም። የሱሪያው በሽር አልአሳድ ከተገረሰሱ በኋላ የተደበቁ ጉዳዮች እየወጡ ናቸው። በመቶ ሺዎች የተገደሉባቸው ጅምላ መቃብሮች ተገኝተው ሶሪያውያንም እርማቸውን እያወጡ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በአማራ ክልል በሰልፍ አስተባባሪዎች ላይ የቦምብ ጥቃቶች ተፈጽመው ሰብአዊ ጉዳት አጋጠመም። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ስለ ሰልፎቹ ተናግሯል። የፋኖ አመራሩ ደግሞ የሰልፉ ማጀቢያ የማርሽ ባንዱ መሳሪያዎች ጭምር ተማርከዋል ሲሉ ገልጿል። ከ4 ዓመታት በፊት በአማራ ክልል በርካታ ከተሞች ያትግደሉን አታፈናቅሉን ሰልፎች ሲደረጉ የአራት ኪሎ ምላሽ ደግሞ ጩኸት ነው እናውቋለን የሚል ነበር። የአማራ ክልል መንግስትም በወቅቱ የሰጠው ምላሽ በምስሉ ላይ እንደምትመለከቱት በሰልፍ የሚመጣ ለውጥ የለም፣ በሰልፍ ለውጥ ቢመጣ ኑሮ የክልሉ መንግስት ከፊት ሆኖ ይመራው ነበር የሚል ነበር። ይህንን ካለ ልክ ከ4 ዓመታት በኋላ ዛሬ ደግሞም ሰልፍ የሚያመጣው ለውጥ አለ ብሎ ያመነው የክልሉ መንግስት በከተሞች ሰልፍ ጠርቶ ውሏል። ርዕሰ መስተዳደሩ አቶ አረጋ ከበደም በ266 ወረዳዎች ላይ ሰልፍ ተደረገ ሲሉ ነው የገለጹት። ይህ ሰልፍ ደግሞ በርካታ ገጽታን የተላበሰም ነበር። በበርካታ ከተሞች ሰልፉ እንደተጠበቀውም ባይሆን መንግስትን በመደገፍ የተከናወነበት፣ በሰሜን ሸዋ አንዳንድ አካባቢዎች መንግስት የተወገዘበት፣ እንደ ሞጣ ባሉ አካባቢዎች ደግሞ የድጋፍ ሰልፉ ወደ ተቃውሞ የተቀየረበት ሆኗል። የሰልፉ ዋዜማ ጀምሮ በበርካታ ከተሞች ደግሞ የቦምብ ጥቃቶችና ፍንዳታዎች ደርሷል። በወልዲያ ዛሬ ማለዳ በአስተባባሪዎች ላይ የተወረወረ ቦምብ የሞትና የአካል ጉዳትን አድርሷል። ባህር ዳር በተለይም ቀበሌ 13 የተፈጸመ ጥቃትም የአካል ጉዳትን ያስከተለ ሆኗል። በጎንደር ሰልፉ እየተደረገ አንገረብ ማረሚያ ቤት ዙሪያ የተኩስ ልውውጥ ይደረግ ነበር። በሰሜን ሸዋ ዞን ደብረ ብርሃን ከተማ የተለያዩ አካባቢዎች ዛሬ ማለዳም በመንግስት ኃይሎችና በፋኖ ኃይሎች መካከል በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ እንደነበር የዘገበው ደግሞ ዋዜማ ነው። በተለይም በከተማዋ ጠባሴ ክፍለ ከተማና አርሴማ በሚባሉ አካባቢዎች ለሰዓታት የዘለቀ ውጊያ ሲደረግ እንደነበር የገለጹት ምንጮች የከተማ ነዋሪዎችን በዛሬው ሰልፍ ላይ በግዳጅ እንደተገኙ አስታውሷል። ውጊያውን ተከትሎ በከተማ የመንግስት መስሪያ ቤቶች፣ ባንኮች፣ የንግድ መደብሮችና ሌሎችም አገልግሎት ሰጪ ተቋማት ሙሉ በሙሉ ዝግ መሆናቸውንና የትራንስፖርት አገልግሎት መቋረጡን ጣቢያው ዘግቧል። በባህር ዳሩ ሰልፍ ላይ ደግሞ የመንግስት ሰራተኞች ካልተገኙም ደሞዛቸው እንደሚቆረጥባቸውና ለእስር እንደሚዳረጉ አስቀድሞ በየመስሪያ ቤታቸው ባለቆቻቸው በኩል እንደተነገራቸው ሰራተኞቹ ለዋዜማ ገልጿል። ይህንን ተከትሎ በሰልፉ ላይ በዋናነት የተገኙት የመንግስት ሰራተኞች ያቋቋሟቸው ማህበራት አባላት እንደሆኑም ነው ሰራተኞቹ የጠቀሱት። ሰልፉ ረፋዱ ላይ ከተጠናቀቀ በኋላም እስከ እኩለ ቀን ድረስ በከተማ የትራንስፖርትና የንግድ እንቅስቃሴዎች እንዳልተጀመሩ ታውቋል። የፋኖ አመራሩ አስረስ ማረ ደግሞ የብልጽግናው የጨረቃ ሰልፍን ሊያጅብና ሊያደምቅ ወደ አደባባይ ሲወጣ የተገኘው የክልሉ ፖሊስ ማርሽ ባንድ ቡድን የሙዚቃ መሳሪያዎችና ቁሳቁሶቹ ሳይቀር ባህር ዳር ላይ ተማርከዋል። ህዝብን በማስገደድ ሰልፍ ሲያስወጣ እናቶችንም ሲያንገላታ የነበረ የመንግስት ኃይልን ለመምታትም 47 የእጅ ቦምቦችና 4 ከባድ ፈንጂዎች ጥቅም ላይ ውለዋል ብሏል። የሰልፉን ሁኔታ እንዲዘግቡ ተጋብዘው ባህር ዳር የነበሩ የውጭ ሚዲያ ጋዜጠኞችም አርፈው እንዲቀመጡ በየሆቴላቸው በር እየተንኳኳ በተነገራቸው መሰረት ቀኑን በማረፊያ ክፍላቸው አሳልፈዋል ሲሉ አክለዋል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞም ዛሬ በተለያዩ የአማራ ክልል ከተሞች የገጠር ወረዳዎችና ቀበሌዎች ህዝቡ በነቂስ ወጥቷል ሲሉ ነው የገለጹት። ጽንፈኝነትና ጽንፈኞችን አውግዟል፣ የታጠቁ ቡድኖችንም እጅ እንዲሰጡ ጠይቋል በማለት አክሏል። ምክትል ጠቅላይ ሚኒስትሩ መንግስታቸው በመቶዎች የሚቆጠሩ የድሮን ጥቃቶችን ያደረሰበትን ለዓመታት መገደልና ከርዕሰ መዲናዋ አዲስ አበባ ጭምር መፈናቀል መገለጫ ያደረጉትን ህዝብ ደግፏቸው እንደወጣ ነው ያሰፈሩት። በወልቃይት እነ ኮሎኔል ደመቀ ዘውዱ ያሰለጠኗቸው የሚሊሻ አባላት ከፋኖ ኃይሎች ጋር ተዋግተዋል አለ የመከላከያ ሰራዊቱም። ጀነራሉ ህዝቡ ያቀረበውን የሰላም ጥሪ ተከትሎ ጽንፈኛው እጅ እየሰጠ ነው ብሏል። የፋኖ ኃይሎች በተደረገው ውጊያ አመራሮቻቸው መገደላቸውን የሚገልጽ መግለጫም አውጥቷል። በክልሉ የመከላከያ ሰራዊቱ ጎን አሊያም በመሪነት ከልጆቻቸውና ወንድሞቻቸው ጋር እንዲዋጉ ተደርጓል። የክልሉ የአድማ ብተናና የሚሊሻ አባላት ከሰሞኑ ከ200 ሺህ የሚልቅ ሚሊሻን በመላ ክልሉ ማሰልጠን በሚል እቅድ በተለያዩ ከተሞች ለማስፈጸም ሲደረጉ የነበሩ እንቅስቃሴዎችም ታይቷል። ዛሬ የመከላከያ ሰራዊቱ ይፋ ያደረገው መረጃ ደግሞም ወልቃይት ጠገዴ ሴቲት ሁመራ ሲል በገለጹ አካባቢም በፋኖ ኃይሎችና በአካባቢው ሚሊሻዎች መካከል ውጊያ መደረጉን አሳውቋል። እምብዛም ሳይነገሩ ይቆዩ እንጂ የፋኖ ኃይሎችን ትግል ምክንያታዊነት የጎደለው ነው የሚሉት ኮሎኔል ደመቀ ዘውዱና በስፍራው የሚገኘው የመከላከያ ሰራዊቱ የሚያሰለጥኗቸው ሚሊሻዎችና የፋኖ ኃይሎች በተለያዩ አጋጣሚዎች ተዋግተዋል። በቁጥር በርካታ የሚባሉ የፋኖ አመራሮች ቤተሰቦችም ዳንሻን ጨምሮ በተለያዩ ቦታዎች ላይ በአካባቢው አስተዳደር ሰዎች ታስረዋል። በእርግጥ በአካባቢው ያለው የብልጽግናው አስተዳደር መከላከያን በወልቃይት አካባቢ መንካት ቀይ መስመራችን ነው ሲል ይፋዊ መግለጫ ማውጣቱም የሚታወስ ነው። የሆነው ሆኖ መከላከያ ሰራዊቱ ባወጣው መግለጫ በወልቃይት ጽንፈኛውን በመዋጋት የላቀ ግዳጅ አፈጻጸም ለነበራቸው ሚሊሻዎች እውቅና ተሰጣቸው ይላል። ብርጋዴር ጀነራል ወርቅነህ ጉደታ ሚሊሻዎች ለሌሎች ምሳሌ የሆነም የተቀናጀ ዘመቻ አድርጋችሁ አካባቢውን አጽድታችኋልና ምስጋና ይገባችኋል ሲሉ ነው የገለጹት። አሸተ ደምለው የተባሉት የቀጠናው የብልጽግና ሹም ደግሞ መከላከያ እየወሰደ ያለው ሕግን የማስከበር እርምጃ ነው፣ እኛም ሚሊሻዎችን እያሰለጠን እንቀጥላለን ብሏል። ይህ በእንዲህ እንዳለ ገና ሰልፉ በተደረገበት ዕለት የህዝቡን የሰላም ጥሪ በመስማት ጽንፈኛው እጅ እየሰጠ ነው የሚለው ፕሮፓጋንዳ መሰራጨት ጀምሯል። ብርጋዴር ጀነራል ዘውዱ ሰጣርጌም በደቡብ ወሎ ዞን ጽንፈኛውን ከህዝብ ነጥለን ስለመታ ነው በርካታ የቡድኑ አባላት ከነትጥቃቸው እጃቸውን እየሰጡን ይገኛሉ ነው ያሉት። የፋኖ ኃይሎች ደግሞ ዛሬን ጨምሮ ባለፉት ተከታታይ ቀናት በዚሁ ዞን ባሉ አውደ ውጊያዎች አመራሮቻቸው እንደተገደሉባቸው ይፋ አድርጓል። ከትናንት ጀምሮ በአማራ ሳይንት ተድባ በማርያም በሚባል ቦታም በመንግስት ኃይሎችና በፋኖ ኃይሎች መካከል ከባድ ውጊያ መደረጉ ሲነገር፣ በዚህ ውጊያ ወቅት ደግሞ ሁለት የአካባቢው የፋኖ አመራሮች ጭምር ተገድለዋል ሲሉ ነው ያሳወቁት። መንግስት የኮሪደር ልማት ባለው ዘመቻ ላይ በመኪና ማቆም ስራ ትሰማራላችሁ በሚል ስራ አጥ ነዋሪዎችን እየመዘገበ የከረመው ለወታደራዊ ምልመላ ነበር ተባለም። አገዛዙ ስራ አጥ ዜጎች የመኪና ማቆም ስራ ይሰሩበታል ብሎ የያዘውን መሬትም ለመንግስት ባለስልጣናት ቅርብ ለሆኑ ባለሀብቶች ያለ ጨረታ መሰጠቱን ኢትዮ ፎረም የተመለከታቸው ሰነዶች አስረድቷል። የብልጽግናው መንግስት የኮሪደር ልማት በሚል ከዚህ በፊት በተሰሩ ጎዳናዎችና ዳርቻዎች የእግረኛና የብስክሌት መንገዶችን የጨመረበትን በአዲስ አበባ ያካሄደውን የማፈናቀል ዘመቻ ተከትሎ በርካታ ነዋሪዎች ስራ አጥ መሆናቸው ሲነገር መቆየቱ ይታወሳል። አገዛዙ ስራቸውንና የመኖሪያ ቦታቸውን ያፈረሰባቸው፣ ከመሀል ከተማ ማፈናቅሎ የበታተናቸውም ሆነም በዛው በፈረሰው ሰፈር ውስጥ የቀሩ ሌሎች ዜጎች በስራ አጥነት ሲመዘግብ መክረሙም ከከተማ የደንብ ማስከበርና የፖሊስ ተቋማት ያገኘነው መረጃ ያመለክታል። እነዚህ ነዋሪዎችን በስራ አጥነት የመዘገበው የኮሪደር ልማቱ በተከናወነበት አካባቢ በቴክኖሎጂ የታገዘ የፓርኪንግ ስራ እንድትሰሩ በሚል ሲሆን በየካ፣ አራዳ፣ ቦሌና ልደታ ደግሞ ዋና ዋና ክፍለ ከተሞች ሆኗል። ይህ በምስሉ ላይ የሚታየውና ኢትዮ ፎረም ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን ያገኘው መረጃ እንደሚያመላክተው ከሜክሲኮ እስከ ቦሌ፣ ከፒያሳ እስከ ሀያት ባሉ 13 ቦታዎች ላይ ስራና የመስሪያ ቦታቸው ለፓርኪንግ ስራ ተብለውም ተለይተዋል። በእነዚህ ቦታዎች ላይ ዘመናዊ የፓርኪንግ ስራ ትሰራላችሁ በሚል በ10,000 የሚቆጠሩ ስራ አጥ ዜጎችን የመዘገበው የከተማ አስተዳደሩም ዓላማውም ዜጎቹን ስራ ለማስያዝ ሳይሆን ለውትድርና ብቁ የሆኑትን በመምረጥ ለማዝመትና በከተማው የጸጥታ ችግር ቢያጋጥም በቁጥጥር ስር ለማዋል ነው ሲሉ አንድ ከፍተኛ ኃላፊ ለጣቢያችን ተናግሯል። ነዋሪዎቹ ይሰሩባቸዋል ተብለው የተከለሉና ለፓርኪንግ ስራ ይሆናሉ ተብለው የተዘጋጁ መሬቶችም ለባለሀብቶች ያለ ጨረታ መስጠት ተጀምሯል። ባለሀብቶቹም ለባለስልጣናት ቅርበት ያላቸውና በጥቅም የተሳሰሩ ሲሆኑም ክፍለ ከተሞቹ የኮሪደር ልማት ተብለው የተከለሉ ቦታዎችን ከላይኞቹ አመራሮች የሚሰጣቸውን ትዕዛዝ መሰረት አድርገው እያደሉ መሆናቸውን ለኢትዮ ፎረም የደረሰው ሰነድ ያመለክታል። ከነዚህ መካከል የአራዳ ክፍለ ከተማ ማስተርስ ትሬዲንግ ለተባለ አንድ የግል ድርጅት በክፍለ ከተማው ስር ያሉ የተከለሉ መሬቶችን ያለ ጨረታ ሰጥቷል። ይህ በምስሉ ላይ የሚታየው ህዳር 18 2017 ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን የተጻፈው ደብዳቤም በአራዳ ክፍለ ከተማና በሌሎችም ቦታዎች የሚገኙ ለተሽከርካሪ ማቆሚያ ተብለው የተዘጋጁ ሰፋፊ መሬቶች ለባለ ሀብቶች መሰጠታቸውን ያስረዳል። በተለይም ቤልኤር፣ ቀበና አደባባይ፣ አራዳ ክፍለ ከተማ ህንጻ ፊት ለፊት፣ ዳኑ የአጥንት ሕክምና አጠገብና ጥቁር አንበሳ ሆስፒታል ጀርባ ያሉ ለፓርኪንግ ተብለው የተዘጋጁ ሰፋፊ መሬቶችን ለአንድ ማስተር ትሬዲንግ ለተባለ የግል ድርጅት እንዲሰጥ መወሰኑንም ደብዳቤ ያትታል። ይህ መሬት እንዲሰጥ የተደረገበት ምንም አይነት ህጋዊ ጨረታና ውድድር አለመደረጉንም ከከተማዋ ከፍተኛ የስራ ኃላፊዎች ያገኘነው መረጃ ያሳያል። ከትግራይ ክልል ዶክተሮችን ጨምሮ ከ900 በላይ የሕክምና ባለሙያዎች ለቀው መውጣታቸው ተነገረም። በክልሉ የድህረ ጦርነቱ ሁኔታና የቀጠለው ፖለቲካ ያለመረጋጋት ምሁራን በከፍተኛ ሀዘን እንዲፈልሱ እያደረጋቸውም ነው። የትግራይ የጤና ባለሙያዎች ማህበር በቅርቡ ይፋ ያደረገው የጥናት ግኝት እንደሚያመለክተውም ከፕሪቶሪያው የሰላም ስምምነት በኋላ እስካለፈው ጥር ወር ድረስ ባለው ጊዜ ከ900 በላይ የሕክምና ባለሙያዎች ትግራይ ለቀው መሄዳቸውን አመልክቷል። ይህ ከስራቸው ለቀው ከትግራይ ውጭ የሄዱ የጤና ባለሙያዎች መጠንም ከአጠቃላይ የክልሉ የሕክምና ባለሙያ 4.5% እንደሚደርስም የትግራይ ጤና ባለሙያዎች ማህበር ሊቀመንበር ተናግሯል። 86ቱ ስፔሻሊስት ሐኪሞች ሲሆኑ 150 ደግሞ ጠቅላላ ዶክተሮችም ናቸው። ከዚህ በተጨማሪም ከ14 ሺህ በላይ የሚሆኑ መምህራን በስራቸው እንደሌሉም የትግራይ ትምህርት ቢሮ በቅርቡ አሳውቆ ነበር። የበርካታ ወራት ውዝፍ ደሞዝ አለመከፈል፣ የሚከፈለው ደሞዝም ቢሆን አነስተኛ መሆንና የዋጋ ግሽበት ጫናን አለመቋቋም እንደዚሁም በሌሎችም በርካታ ምክንያቶች መምህራን ጨምሮ የተማሩ ባለሙያዎች ከስራቸው እንዲለቁና እንዲሰደዱ ምክንያት እየሆነም ይገኛል። የሽረ መምህራን ማህበር ሰብሳቢም ከአካባቢያቸው በርካታ መምህራን ስራቸውን ለቀው ወደ ስደት መሄዳቸውን፣ በሊቢያና በሌሎችም ሀገራት በአጋቾች ተይዞም ለከፍተኛ መከራ የተዳረጉ ስለመሆናቸው ለጀርመን ድምፅ ተናግረዋል። በቅርቡ የወጣ ሪፖርት ከፕሪቶሪያው የሰላም ስምምነት በኋላ የበርካታ ወጣቶችን ሕይወት እየነጠቀ ያለው ህገወጥ ስደትን አስመልክቶ በወጣም በ49 የክልሉ ወረዳዎችን በተደረገ ጥናት ባለፉት 15 ወራት ብቻ ከ38 ሺህ በላይ ወጣቶች ክልሉን ለቀው መሰደዳቸውን ያሳያል። ከ38 ሺህ በላይ ስደተኞች ውስጥም 6 ሺህ የሚሆኑት ባለፈው ዓመት በጉዞ ላይ ያሉ ለህልፈት ተዳርጓል። አካላቸው ይጎደላሉ፣ አድራሻቸውም የጠፉ ብዙ ናቸው። 2017 ከገባ ወዲህ ብቻም ከ6 ሺህ በላይ ወጣቶች በህገወጥ መንገድ ተሰዷል። ከነዚህ ውስጥ ደግሞ 300 ገደማ የሚሆኑት ለህልፈተ ህይወት ተዳርገዋል። የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ያሉበት የጤና ሁኔታን በተመለከተም የሰብአዊ መብት ተቋማት እንዲመለከቷቸው ቤተሰቦቻቸው ጥሪ አቀረቡም። ቢያንስ መጀመሪያ በህይወት እንዲቆይ ሲሉም ጠይቀዋል። ለአንድ ዓመት ከ4 ወራት በእስር ላይ ሆነው ፍትህ እየተጠባበቁ የሚገኙት የህዝብ እንደራሴዎች ምክር ቤት አባሉ አቶ ክርስቲያን ታደለም ከባድ የጤና እክል ስለገጠማቸው በህይወት እንዲቆዩም የሰብአዊ መብት ተቋማት እንዲጎበኟቸው የቅርብ ቤተሰቦቻቸው አሳስበዋል። ከፍትህ በፊት በህይወት መቆየታቸው እንደሚቀድም ገልጾም የሰብአዊ መብት ተቋማትን ባለበት ቦታ ሄደው ይመልከቱት፣ ቢያንስ መጀመሪያ በህይወት እንዲቆይ ሲሉ ነው በቲክቫ በኩል የገለጹት። አንድ የቤተሰብ አባል ሲናገሩም የጤናው ሁኔታ አሁን በጣም አሳሳቢ ነው። ሰርጀሪ ተደርጎለት በሰዓታት ልዩነት ነው ወደ ማረሚያ ቤት የተመለሰው። እዛም ሆኖ የደም መፍሰስ አለበት። ባለፈው ሰኞ ዕለት ቀጠሮ ስለነበር ሂዶ ነበር። የሚፈሰው ደም ምን እንደሆነ ለማወቅ ብለው ደም ወስደዋል። ባለፈው ከአንጀቱ ውስጥ በሰርጀሪ የወጣውና የተወሰደው ደም ውጤት ለማወቅ ለነገ ሐሙስ ተቀጥሯል። ህመም አለው። ከፍተኛ ህመም ነው የሚሰማኝ ነው የሚለው። ለጊዜው የሚያስታግስለትን መድኃኒት ነው የሚጠቀመው። ከዚህ ቀደም አያመውም ነበር። አዋሽ አርባ ከሄደ በኋላ ነው የታመመው። የዛኔም አሟቸው ከአዋሽ ወደ አዲስ አበባ አምጥተዋቸው ነበር። ነገር ግን ምርመራና በቂ ሕክምናን አላደረገም። የዛኔ አብሯቸው ከአዋሽ የመጡ አካላት ፕራይቬሲያቸውን በሚጥስ ሁኔታ አብረን ገብተን እንመለከታለን ሕክምናውን በሚል አለመግባባት ተፈጥሮ ሕክምና ሳያገኙ ተመለሱ። የዛኔ ቢታከም መታጠብ ነበር የሚጠበቅበት፣ ለቀዶ ሕክምናም አይደርስም ነበር ሲሉም ገልጿል። የፍርድ ሂደቱን በተመለከተ በሚገርም ሁኔታ በጣም ረጅም ረጅም የሆነ ቀጠሮ ነው የሚሰጣቸው። አሁን ገና ለጥር 13 ነው ቀጠሮ የተሰጣቸው። እንደ ቤተሰብ ከምንናገረው በላይ በጣም ከባድ ነው ያለንበት ሁኔታ። እርሱ በነበረበት ወቅት ጥሩ በሚባል ሁኔታ ነው የነበር ነው። አሁን ግን ነገሮች ሁሉ ተቀየሩብን ብለዋል። ፍትህ እንጠብቃለን፣ ተስፋ አንቆርጥም። ግን አሁን ያለው ሂደት በፍትህ ስርዓቱ ክርስቲያንም ተስፋ እንዳስቆረጠው ነው በተደጋጋሚ የሚነግረን። እኛም የምናየው ያንን ነው ሲሉ ገልጿል። የደም መፍሰሱ እንኳን አልቆመለትም። በጣም በሚያሳዝን ሁኔታ ነው ያለው። የሰብአዊ መብት ተቋማት ባለበት ቦታ ሄደው ይመልከቱት፣ ቢያንስ በመጀመሪያ በህይወት እንዲቆይ ሲሉም ተማጽኗል። በሶሪያ የጅምላ መቃብሮች ተገኙ። የበሽር አልአሳድ ከስልጣን መወገድ ሶሪያውያን ያለፉበትን ሰቆቃ ለዓለም ማሳየቱን ቀጥሏል። ባለፉት ተከታታይ ሳምንታትም ድብቅ እስር ቤቶች ተገኝተው መነጋገሪያ ሆነው ሰንብተዋል። አሁን ደግሞ በተለያዩ ቦታዎች ላይ የጅምላ መቃብሮች ተገኝተዋል። ቁታየህና ናጃህ በተባሉ አካባቢዎች የተገኙ የጅምላ መቃብሮችም የዚህ ማሳያ ናቸው። ሶሪያውያን ከ100,000 በላይ ሰዎች ተሰቃይተው የተቀበሩባቸው መቃብሮችን እየጎበኙም እርማቸውን እያወጡ ይገኛሉ። እየወጡ የሚገኙ መረጃዎችና ዘግናኝ ምስሎችን በሞስኮ ጥገኝነት የተሰጣቸው በሽር አልአሳድ በጦር ወንጀል እንዲከሰሱ የሚያደርጉ ናቸው። ይህ በእንዲህ እንዳለም የሶሪያ ኤር አውሮፕላን ዛሬ ከደማስቆ ተነስቶ አሌፖ አርፏል። ሶሪያ የአየር ክልሏን ከፍታም የሀገር ውስጥ በረራዎችን የጀመረችው የበሽር አልአሳድ መንግስት ከወደቀ ከ10 ቀናት በኋላም ነው። የበረራዎች መጀመር የሽግግር ጊዜ መንግስቱ የተቋረጡ አገልግሎቶችን በፍጥነት አስጀምሮ የመልሶ ግንባታ ተግባራት ለማከናወን የገባው ቃል እየፈጸመ ስለመሆኑ ያሳያል ተብሏል። በሽር አልአሳድ ከኮበለሉና ሞስኮ ከደረሱ በኋላ በሰጡት የመጀመሪያው ቃለ ምልልሳቸው ሀገራቸውን ትተው የመውጣት እቅድ እንዳልነበራቸው ሲናገሩ ተደምጠው ነበር። ከኮብለላቸው በኋላ ለመጀመሪያ ጊዜ እንደተናገሩትም ያስወጣቻቸው ሩሲያ ነች። ከደማስቆ የወጣሁት ውጊያውን ላስቀጥል ነበር፣ ወደ ሩሲያ ለመሸሽም ምንም አላሰብኩም ነበር ሲሉ ነው የተናገሩት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።